ሰላም ሰላም ውድ እግዚአብሔር ቤተሰቦች እንደምን አላችሁ? አሜን። እግዚአብሔር ሰላም በያላችሁበት ለሁላችሁም ይሁን። አሁን የምንገኘው በማዕከላዊ ጎንደር በላይ አርማጭሆ ወረዳ በምትገኝ ከተማ ነው። እንግዲህ ከተማ የምትገኘው ከጎንደር 25 ኪሎ ሜትር ወጣ ብሎ ነው። ከዚህ አካባቢ ያው አንድ ታላቅ ገዳም አለ። ያን ገዳም ትንሽ ትንሽ ያው በመጠኑ ለማሳየት እሞክራለሁ። ገዳሙ እንግዲህ የሚገኘው ያው ከከተማው ተራራማ ቦታ ነው። ምናልባት በግምት ከ2 ኪሎ ሜትር በላይ ይሆናል። እንግዲህ ይህ ገዳም የተመሰረተው ያው በቅርብ ሰዓት ነው። ምናልባት ግን ከዚህ ገዳም ብዙ ታሪክ አለው። ከዚህም በፊት ምን ሲሰራ ነበረ፣ አሁንስ ምን እየተሰራ ነው ያለ የሚለውን በአጭር ለማየት እንሞክራለን። እንግዲህ ገዳሙ ያው ከዚህም በፊት የእኛ አያቶች ቅድመ አያቶች ጣዖት ሲያመልኩበት እንደነበርና ከዛ ላይ እርኩስ መንፈስ ኑሮ ያው እየወጡ ሲሰውለት እንደነበር፣ ሲሰግዱለት እንደነበርና እሱን ሲያመልኩት እንደነበረ ይነግሩናል። አሁን ግን በአባታችን መጋቢ በረከት አባ ገብረ ማርያም መሰረት ያው ገበሬ ናቸው እሳቸው። ከግብርናቸው ተነስተው እግዚአብሔር በሕልም ተገልጾላቸው ከዛ የጣዖት እየተመለከበት እንደሆነ በህልም ታያቸው ማለት ነው። ከዛ ተነስተው መጥተው ያን ቦታ ባርከው እንግዲህ ከዛ የነበረ እርኩስ መንፈስ በአሞራ አምሳል እየበረረ ሄዷል ማለት ነው። ገዳሙ የተመሰረተው በ2004 ዓመተ ምህረት ነው። ብቻ ግን ከዛን ጊዜ ወደዚህ ምን አለ የሚለውን ለማየት እንሞክራለን። ያው ገዳሙ እንግዲህ ዳገት ነው፣ በጣም አቀበቱ ከባድ ነው። ብቻ ግን አቀበቱን ያው አንድ ሰዓት ምናልባት ይወስዳል። ፈጥኖ ያዝ ደግሞ ያን ያህል ላይወስድ ይችላል። እንግዲህ ያው ቀስ እያልን እየወጣን እናያለን። ያው ከተማዋን ትንሽ ትንሽ ለማሳየት ያክል ነው። እንግዲህ ወደ ገዳሙ አካባቢ እየደረስን ነው። እንደዚህ የሚል ጽሑፍ አለ። ከተቻለ ጠጋ አድርጌ ለማሳየት ሞክራለሁ።
ጽሑፉም እንዲህ ይላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ማን እንደተቀበልኩት አላወቅኩትም እራሱና።
እንግዲህ አባቶቻችን የሰሩልን የገዳሙ ታሪክ በአጭሩ ከዚህ ተጽፏል። ስዕል ማሳየት እሞክራለሁ። እንግዲህ አሁን ያለንበት የደረስነው ምዕራፈ ቅዱሳን የሚባለው ቦታ ነው። አንድ ሰው ከዚህ ቦታ ተቀምጦ አቡነ ዘበሰማያት ደግሞ መነሳት አለበት ማለት ነው። ያው ከገዳሙ አልደረስንም፣ ብቻ ግን ትንሽ ደቂቃ የሚወስድ መንገድ ነው የቀረን። አሁን ከገዳሙ መግቢያ አካባቢ እየደረስን ነው። እንግዲህ እንደምታዩት መንገዱ በጣም ጠባብ ነው።
ከላይ ከደረስን በኋላ የተሰራውን ቤተክርስቲያን ስናይ እንግዲህ ይሄ ሁላ እውነት በሰው ትከሻ በሰው ኃይል ወጥቶ ነው የሚያምር ቤተክርስቲያን የተሰራው የሚል ጥያቄ ሊኖር ይችላል። ያው እንግዲህ ዋናው ሰውን ምክንያት አድርጎ ሸክሙን የሚሸከመው መድኃኔዓለም ስለሆነ በሱ ኃይል የሚያምር ቤተክርስቲያን ተሰርቷል ማለት ነው። ግሩም ነው። ይህን የመሰለ ቤተክርስቲያን ይሰራ ብሎ ማን ያምናል? በዚህ ቦታ ላይ፣ በዚህ ተራራ ላይ።
ጭራሽ በዓመት አንድ ጊዜ የሚገናኝ ቤተክርስቲያን።
እንግዲህ አሁን ያለነው ከመጨረሻው ከጎጡ ነው። ቤተክርስቲያኗን ያው ከሩቅ እያነሳኋት ነው። ይሄን ትመስላለች። ያን ሁላ ድንጋይ፣ ያን ሁላ ብረት፣ ያን ሁላ ነገር ተሸክሞ ወጥቶ ይህን የመሰለ ቤተክርስቲያን ይሰራል ብሎ ማን ገምቶ ነበር? ለካስ ነቢየ እግዚአብሔር ቅዱስ ዳዊት እንዳለው እግዚአብሔርን ስራህ ግሩም ነው በሉት ያለው ትክክል ነበር። ለእሱ የሚሳነው ነገር የለም። ሁሉም ነገር ይቻለዋል።
እንግዲህ መውጫዋ እንዴት ናት? ሌላ መውጫም የለውም። ያለነው ተራራ ላይ ነው። ከተራራ ላይ ይሄን ያህል ሜዳ ኖሮ ይሄን ያህል ቤተክርስቲያን ይሰራል ብሎስ ማን ገምቶ ነበር? አቤት ከዚህ ቁጭ ብሎ እግዚአብሔር ለፈቀደለት የእግዚአብሔርን ድንቅ ስራ እያደነቁ መኖር እንዴት መልካም ነበረ። ለፈቀደለት መልካም ነበር። እንግዲህ ለካስ ቅዱስ ጴጥሮስ ጌታ ሆይ በዚህ መኖር ለኛ መልካም ነው ያለው እውነቱን ነበረ። እንግዲህ በዚህ ገዳም ውስጥ ሶስት ቤተ ክርስቲያናት አንድ ደግሞ ዋሻ ይገኛል። በዚህ ውስጥ ስንት ታቦት አለ? ያው ዋናው ቤተክርስቲያን ቅድስት ሥላሴ ነው። ከዛ አብሮ አቡነ አረጋዊ አለ። ከዛ ቅዱስ ላሊበላ አለ፣ ኪዳነ ምሕረት አለች። ከዚህ ከምትመለከቱት ቤተክርስቲያን ደግሞ ጻድቁ አባታችን አቡነ ዘርዓ ቡሩክና መልአኩ ቅዱስ ሩፋኤል ይገኛሉ ማለት ነው። እንግዲህ ሁላችንም መጥቶ ተደጁ ለመሳለም ያብቃን ፈጣሪ።
እኔ የምለው እንጂ አባት እንደው እነዚህ በገዳም የሚኖሩት መነኮሳት በምን ይተዳደራሉ?
እንግዲህ አባቶቻችን እየተዳደሩ የሚኖሩበት የራሳቸው መሬት ባይኖራቸውም ግን መሬት እየተከራዩ በረሃ እየወረዱ እያረሱ ሌላም ሌላም ከዚህ ከብት እየጠበቁ ፍየል፣ በግ እያረቡ ራሳቸውን እያስተዳደሩ ይኖራሉ ማለት ነው። ይህን ሁላ ተራራ ወጥቶ ማን እንደዚህ አይነት ቤተክርስቲያን ይሰራሉ አስቦ ነበረ? አይገርምም? በጣም በሰው እጅ የተሰራ ራሱ አይመስልም። በነገራችን ላይ ይህን ቦታ ይህን ቤተክርስቲያን ያሰራችው አንዲት ትውልድ ኤርትራዊ ናት። የገዳሙን ታሪክ ጥንት የነበረውን አሁን ያለውን ስትሰማ ያው በስልክ ደውላ በቃ ቤተክርስቲያን ማሰራት እንደምትፈልግ ነገረቻቸው። ከዛም እነሱም እሺ በይ ብለው ቤተክርስቲያኑን እንድትሰራ ፈቀዱላት ማለት ነው። ከዛ ይሄን የመሰለ ቤተክርስቲያን ሰራች። ያው ቅድም የረሳሁት ነገር ቢኖር የላይኛውን አዲሱ ቤተክርስቲያን ወይም የቅድስት ሥላሴ ቤተክርስቲያን ያሰራውም አንድ የአዲስ አበባ ባለሀብት ነው። አቤት መታደል! ስንቶቻችንን በጣም ብዙ ባለሀብት ብዙ ሀብት ኑሮን ለጽድቅ ለእንደዚህ አይነት ስራ ትተን ስንት ለኃጢአት ስራ የምንሰራበት ገንዘባችን። እግዚአብሔር አምላክ የጽድቅ ስራ እንድንሰራ ይርዳን።
ያው ምንም እነሱ ገንዘቡን ቢያወጡም የተሸከመው ግን የዚህ ከተማ ሕዝብ ነው። በእውነት ገንዘቡን ካወጡት ባለሀብቶች ይልቅ ይህን ተሸክመው ያወጡ፣ ይህን የመሰለ ይህን በራውን ማን ይሸከማሉ ያስብ ነበረ። በጣም ከባድ ብረት ነው። ግን ኃይል እግዚአብሔር ነውና ሰዎችን ምክንያት አድርጎ እየተሸከመ ወጥተው ይህን የመሰለ ቤት ሰርተዋል ማለት ነው። ከዚህ ላይ መውጫው ጠባብ፣ እንደ መተላለፊያ እንኳን የሌለው፣ ከአንድ ሰው በላይ ማያስተላልፍ መንገድ ያለው ቦታ ወጥቶ ይህን የመሰለ ቤተክርስቲያን መስራት በእውነት በጣም ግሩም ነው።
የገዳሙ ነው።
እንግዲህ ገዳሙ ከብዙ በጥቂቱ ይህን ይመስላል። በተረፈ ያው መምጣት የምትችሉ በጎንደር አካባቢ ምናምን ያላችሁ እየመጣችሁ የበረከቱ ተሳታፊ ብትሆኑ፣ ቦታውን ረግጣችሁ ብትሄዱ፣ ጎብኝታችሁ ብትሄዱ መልካም ነው። እግዚአብሔር አምላክ በዚህ ውስጥ ባሉት በገዳማውያን መነኮሳት ጸሎት፣ በቅዱሳን በመላእክት፣ በቅዱሳን በጻድቃን በሰማዕታት ጸሎት ይጠብቀን። ሀገራችን ሰላም ያርግልን። ፍቅሩን፣ አንድነቱን፣ መስተሳሰቡን ይስጠን። ሰላም ቆዩልን። ተው ኦ አንተ የተጓጋ ነው።